السلام عليكم ورحمة الله وبركاته። أهلا وسهلا ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ነኝ መናኸሪያ የኤሌክትሪክ እቃ ጠይቂልን غسالة ثلاجة ያላችሁ እንግዲህ ቁጥሩ ይሄ ነው። ሀያት እና غسالة ثلاجة እስኪ ዋጋው እናመዛዝ ነው ያላችሁ። አሁን ይሄ غسالة ለኛ አውቶማቲክ እንደማይሆን ያው እናውቃለን። አውቶማቲክ ሳይሆን ይሄ በእኛ በዛ የበደው غسالة የምንለው አለ አይደል? እሱ ነው ያለው። የዳቦ አለ። ዋጋውን እንጠይቃለን። እስኪ መጀመሪያ ላሳያችሁና ይሄ ዳቦ ነው፣ ሁሉም ቤት አለ በአሁኑ ሰዓት። ይሄ ደግሞ ثلاجة እንግዲህ ኪሎ ይለያያል። ኪሎውንም በዛው እየጠየቅ እንትን እንላለን። ثلاجة አለ፣ غسالة አላቸው። ያው ቁጥሩና ስሙ አለላችሁ። فرن አለ፣ فرن አላቸው።
ማነው?
አሁን ኪሎውን እስኪ ቆይ ጠይቃቸዋለሁ። መስቁል ናቸው። ሁሉም ነገር ቴሌቪዥን አላቸው። አያችሁት? አሁን ይሄ ትልቅ ነው። ጋራንቲም አለው እንግዲህ 2 አመት ይላል አላቸው። ይሄ ሁሉም ነገር አለ እንደምታዩት። መጀመሪያ ላሳያችሁ ብዬ ነው። አንቺ ቡታጋዝ ራሱ አለ፣ ቴሌቪዥን አለ። እነዚህ አሁን 35 ስንት ሌትር ናቸው?
ሞዴላቸው 350 ነው። ሌትር እስከ 550 ሊትር ይይዛሉ።
አዎ 35,000 ጋራንቲ
አላቸው። 5 ዓመት ዋስትና አላቸው።
አዎ እነዚህ እች ስንት ናት? አሁን አነሳ
እነሱ 26 ሺህ ብር 250 ሊትር ናቸው።
እሺ غسالة ውስ?
በማጠቢያ በኪሎ ነው። እነዚህ 33 ሺህ ብር ናቸው።
አሁን ይሄ ስንት ኪሎ ነው?
15 ኬጂ ነው። 33 ሺህ ብር።
33 ሺህ።
10 ኪሎ አለ፣ 12 ኪሎ አለ።
12ቱ ስንት ነው?
12 ኪሎ፣ 13 ኪሎ አለ። በእነዚህ 28 ሺህ ብር። በዚህ 28 ሺህ ብር።
በእነዚህ አዎ ይሄ ሀናና አይነት ነው አይደል? እንደዚህ መሰለኝ እሱ 28። ይሄ ስንት ኪሎ ነው? 18።
18 ኪሎ ነው። 35 ሺህ ብር።
35 በጣም ትልቅ ነው። ማሻአላ። እነዚህስ?
እነሱ 45 ሺህ ብር።
ስንት ሌትር ነው?
420 ሞዴል ነው። በሌትር
አይደለም። ያያችሁ ነው እንግዲህ አመዛዝናችሁ ከዛ በኋላ እዚህ የሚለው እናንተ ታውቃላችሁ። ፍሮንስ ስንት ነው?
እነሱ 7 ሺህ ብር። ከላይ ስቶቭ አለ፣ ከስር ሁለት ፓትራ አለው። የውጭ ነው። የሀገር ውስጥ ምርት አለ።
አዎ የውጭ ነው።
በሀገር ውስጥ ይቀንሳል። የውጭ ዕቃ ነው።
ቴሌቪዥን ስንት ነው እናንተ ጋር?
ቲቪ ስንት ኢንች? 43 አለ፣ 40 አለ።
43ቱ ስንት ነው?
43ቱ 22 ሺህ ብር።
22 43ቱ 22 ሺህ ብር።
22 ሺህ ብር።
ኧረ ማሻአላ እንደ ቆንጆ ነው።
40 አለ 19 ሺህ ብር።
የዳቦ
ዳቦ 7 ሺህ 8 ሺህ ብር።
የዳቦ
ባለ 7 ሺህ ብርም አለ፣ 8 ሺህ ብር።
8,000 7ም አለ።
እንደ አይነት ነው እንደ
ቡታጋዟ ስች ትንሹ አራት አይነት
27 ሺህ ብር። ለውጣት እንደ ወይ 18።
እችን ስንት አልሽኝ?
27 ሺህ ብር።
27 አራት አይን ናት። 27።
ሁለት ሶኬት ሁለት ሲሊንደር።
አዎ አይሽ ቆንጆ ነው።
አያችሁ፣ ያው ጋዝ እዚህ ውድ ስለሆነ ይሄ አውቶማቲክ ነው እንዴ?
አውቶማቲክ ነው ማጠቢያ።
አውቶማቲክ እንኳን ለኛ ብዙም አስቸጋሪ ይመስለኛል ውሃው ጋር አይደል? እንግዲህ ይህን ይመስላል። አመዛዝኑና ቁጥሩም ከፊት ለፊት ያለላችሁ ስሙም መናኸሪያ ጋ ነው። እቺ
ጠረጴዛ ሲሊንደር።
ስንት ናት?
Juicer ም አለልሽ ከላይ በኩል ያሉትንም እያቸው።
ስንት ናት? በጣም ቆንጆ ነው ይሄ ሸሪካ።
ጃፓን ነች። እሷ የውጭ ዕቃ ነች። ኒካ ጃፓን ነች።
አውቀዋለሁ።
6,000 ብር ጠረጴዛ ሲሊንደር ነው። ጎን ለጎን ነው።
መፍጫ ስንት ነው? እነዚህ ስንት ናቸው መፍጫዎች?
6500 ተቀያሪ ጆግ ያለው ነው።
ተቀያሪ ጆግ አለው።
6,000 ብር።
እሺ። የሽንኩርት መፍጫ። አዎ፣ ይሄ ስንት ገባ?
2500 ብር። ባለ አምስት ምላጭ።
አዎ፣ ይሄ ነው ሴቱ ችግር ያለበት አብዛኛውን ደግሞ አዮ ይሄ ያለላችሁ አሁን እኔ እህቴን ቤት፣ ሁለቱም እህቶቼ ቤት፣ እናቴን ቤት ይሄ ነው ያለው። እንግዲህ ይህን ይመስላል። በተረፈ በሌላ ቪዲዮ like እንዳትረሱ። በሌላ ቪዲዮ እስከምንገናኝ እና አሁን ይሄ የእህቴ ቤት ነው። እንትኑ ሰላውን አያችሁት? ይሄ 20 ኪሎ ነው። 20 ኪሎ 28,000 ብር። አያችሁት? የቀሳላ እቃ እንደኔ ማለት ነው። እንደ ውጭ የሚሆን የለም። እቃ አለ፣ ሁሉም ነገር አለ። ከዛ ችግሩ ምን መሰላችሁ? ግዢው ምንም ችግር የለውም፣ ርካሽ ነው። የውጭ እቃ ርካሽ ነው። በርካሽ discount ሲሆን፣ አሁን ሱፐር ማርኬት discount ሲሆን extra ይገዛል። ግን ችግሩ የካርጎና የቀረጡ በቃ የሚበላው እሱ ነው እንጂ ሌላ ነገር እንደኔ ማለት ነው። የእቃ ጥራት የውጭን እቃ የሚመስል የለም። አሁን ይሄ ሲታራ በጣም ያምራል። በጣም በጣም እዚህ ነው የተሰራው። 5,000 እንትን ያለች ስንት ነበር ሀናን? ይሄ ሲታራው 5,000 አሁን እስከ 6,000 ግን ጥራት አለው። ሲታራ አሉ። ቆይ መሰውርላችኋለሁ ይሄ ሌላ ጊዜ። አሁን እንትኗ እስከ 10ም አለ። አሁን ይሄ ጥራት አለው። እኔ በእኔ ጥራት አለው። ስታዩት አሁን ስስ ይመስላችኋል፣ ግን ጨርቅነቱ ጠራ ያለ ነው። የዱባይ ጨርቅ አሁን ይሄ ስንት ይሆናል በአሁኑ ሰዓት? ይሄ የቆየ ነው። ስንት ወሩ? አመቱ። አይ የአመት ገበያማ ተይው። ይሄ ብቻ እንትኑ ብንት ይሄ ቀሳላው ብቻ አዲስ ነው እንጂ ይሄ አሁን የአመቱ የለም። የአመት ገበያ እኔ እንጃ ስንት እንደሚሉ እስኪ ቆይ እንግዲህ ጠይቃለሁኝ። ለማንኛውም የውጭ እቃ የመሰለ የለም። ሲታር አለ፣ ሁሉ ነገር መኖር አለ፣ ቴሌቪዥኑም አለ፣ ሁሉም ነገር አለ። ግን ጥራት ጥራት ምርጫ አማራጭ የውጭ እቃ አሁን እንትን ስትገቡ ማለት ነው እቃ ቤት ቴሌቪዥን ምንድን ነው ቀሳላ፣ ተላጃ እነ ሳምሰንግ እነ ኤልጂ ምናምን ሸሪካዎች የሉም። እኔ አላየሁም። አሁን እንግዲህ እዚህ ቪዲዮ ላይ ታውታላችሁ። አልሙህም like አድርጉ፣ like አትርሱ። በተረፈ እስኪ በሌላ ጊዜ እናብራራዋለን። በጣም busy ሁኔ ነው የራሴ ስራ ስላለኝ።